አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናላችን ቤተሰቦች እንደምን አላችሁ? እንደምን ቆያችሁን? በሌላ ቪዲዮ ተመልሼ መጥቻለሁ። በቅድሚያም አርዕስተ ዜናውን አሰማለሁኝ። አብራችሁን ቆዩን። በአዲስ አበባ ትናንት ሌሊት በደረሱ የእሳት አደጋዎች ከ7 ሚሊዮን ብር በላይ የሚገመት ንብረት መውደሙን፣ ዩናይትድ ስቴትስ በትግራይ ክልል ለሰብአዊ ድጋፍ የሚውል ተጨማሪ 152 ሚሊዮን ዶላር ድጋፍ አደረገች። በኢትዮጵያ ከቀዳሚዎቹ የካንሰር ሐኪሞች አንዱ የነበሩት ዶክተር አይናለም ከዚህ ዓለም በሞት ተለዩ። የደቡብ ምዕራብ ኢትዮጵያ ሕዝብ ውሳኔ ምርጫ ክልል ይፋ ሆነ። ሌሎችም ዜናዎች ተካተውበታል። አብራችሁን ትቆዩ በአክብሮት እየጋበዝን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ውድ ተመልካቾቻችን ወደ መጀመሪያው ዜና አለፍኩኝ። በአዲስ አበባ ትላንት ሌሊት በአራት የተለያዩ አካባቢዎች በደረሰ የእሳት አደጋ 7 ሚሊዮን 550 ሺህ ብር ግምት ያለው ንብረት መውደሙን የአዲስ አበባ ከተማ አስተዳደር እሳት አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የኮሚሽኑ ሕዝብ ግንኙነት ቡድን መሪ አቶ ጉልላት ጌታነህ እንደገለጹት የእሳት አደጋው የተከሰተው በአቃቂ ቃሊቲ፣ ኮልፌ ቀራኒዮ ክፍለ ከተሞች እንዲሁም በየካ ክፍለ ከተማ በሁለት የተለያዩ አካባቢዎች ነው። በአቃቂ ቃሊቲ ክፍለ ከተማ ወረዳ 8 ልዩ ቦታው መልካሸኔ ተብሎ በሚጠራው ስፍራ ከምሽቱ 12 ሰዓት ከ50 ገደማ በከብቶች በረትና በሰባት አባወራ ቤቶች ላይ ቃጠሎ ደርሶ ውድመት ያስከተለ ሲሆን በአደጋው 9 ላሞችና 2 ጥጆች መሞታቸው ተናግረዋል። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 ወይራ ሰፈር ተብሎ በሚጠራው አካባቢ ሌሊት 7 ሰዓት ላይ በመስጂድ ቅጥር ግቢ በሚገኝ መጋዘን ላይ የእሳት አደጋ ተከስቷል። በተጨማሪም በየካ ክፍለ ከተማ ወረዳ 8 ልዩ ቦታው School of Tomorrow ተብሎ በሚጠራው አካባቢ ሌሊት 6 ሰዓት ገደማ የመኖሪያ ቤት ላይ ቃጠሎ ደርሷል። በየካ ክፍለ ከተማ ወረዳ 2 መለስ ፋውንዴሽን ተብሎ በሚጠራው አካባቢ ከሌሊቱ 4 ሰዓት ገደማ በአንድ ማተሚያ ቤት በደረሰ የእሳት አደጋ ጉዳት ደርሷል። እንደ አቶ ጉልላት ገለጻ በአቃቂ ቃሊቲ ክፍለ ከተማ ወረዳ 8 የተከሰተው አደጋ መንስኤው አባወራዎች የወይራ ጭስ ለማጠን በተያያዘ እሳት ሲሆን በኮልፌ ቀራኒዮ ወረዳ 6 የተከሰተው አደጋ መንስኤ እየተጣራ ነው ብለዋል። በየካ ክፍለ ከተማ ሁለት ወረዳዎች የደረሰው አደጋ መንስኤ ደግሞ አንደኛው በኤሌክትሪክ ምክንያት ሲሆን ሌላኛው እስካሁን ምክንያቱ አለመታወቁን ተናግረዋል። በተከሰቱ አራት የእሳት አደጋዎች 7 ሚሊዮን 550 ሺህ ግምት ባለው ንብረት ላይ ጉዳት መድረሱን የገለጹት ቡድን መሪው በተደረገው መካከል 67 ሚሊዮን ብር ግምት ያለው ንብረት ማትረፍ መቻሉን ጠቅሰዋል። ከአደጋ ጊዜ ሰራተኞች በተጨማሪ የአዲስ አበባ ፌዴራል ፖሊስ አባላትና የአካባቢው ማህበረሰብ እሳቱን በማጥፋት ርብርብ ማድረጋቸውን በመጥቀስ ምስጋና ማቅረባቸውን ኢዜአ ዘግቧል። በኢትዮጵያ በካንሰር ሕክምና ዘርፍ በማገልገል ቀዳሚ የነበሩት ዶክተር አይናለም አብርሃ ከዚህ ዓለም በሞት ተለዩ። በአዲስ አበባ ዩኒቨርሲቲ በጤና ሳይንስ ኮሌጅ በመምህርነትና በካንሰር ሕክምና ዘርፍ ያገለገሉ የነበሩ ዶክተር አይናለም አብርሃ ባደረባቸው ድንገተኛ ሕመም ሕይወታቸው ማለፉን ዩኒቨርሲቲው አስታውቋል። የዶክተር አይናለም አብርሃ ህልፈተ ለዩኒቨርሲቲው ማህበረሰብና ለአገሪቱ ትልቅ ጉዳት ነው ሲሉ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ገለጹ። ዶክተር አይናለም አብርሃ በአዲስ አበባ ዩኒቨርሲቲ በመምህርነትና በጥቁር አንበሳ ስፔሻላይዝድ ሆስፒታል በካንሰር ሕክምና ከፍተኛ ባለሙያነት እንዲሁም በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የካንሰር ሕክምና ማዕከል ኃላፊ በመሆን ለበርካታ ዓመታት አገልግለዋል። ፕሮፌሰር ጣሰው ወልደሃና በአዲስ አበባ ዩኒቨርሲቲ ማህበረሰብና በራሳቸው ስም በዶክተር አይናለም አብርሃ ህልፈተ ሕይወት የተሰማቸውን ሐዘን ገልጸዋል። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማን በዶክተር አይናለም አብርሃ ህልፈተ ሕይወት የተሰማቸውን ሐዘን በመግለጽ ከቀዳሚዎቹ ጥቂት የካንሰር ሐኪሞች መካከል አንዱ ነበሩ ብለዋል። ተመልካቾቻችን ዜናዎቹ እንደቀጠሉ ናቸው። የኢትዮጵያ ብሔራዊ ምርጫ ቦርድ የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ የምርጫ ምልክት ይፋ አድርጓል። ከስድስተኛው አጠቃላይ ምርጫ ጋር በጋራ የሚከናወን ደቡብ ምዕራብ የኢትዮጵያ ህዝበ ውሳኔ የምርጫ ምልክት የሚከተሉ መሆኑን ቦርዱ አስታውቋል። በዚህም የተያዙ እጆች የኮንታ ልዩ ወረዳ፣ የምዕራብ ኦሞ ዞን፣ የቤንች ሸኮ ዞን፣ የካፋ ዞን፣ ዳውሮ ዞን እና የሻካ ዞን ከደቡብ ብሔር ብሔረሰቦችና ህዝቦች ክልል ወጥተው የጋራ አንድ ክልል መመስረታቸውን እደግፋለሁ የሚለው ይወክላል ብለዋል። እንዲሁም የጎጆ ቤት የኮንታ ልዩ ወረዳ፣ የምዕራብ ኦሞ ዞን፣ ቤንች ሸኮ ዞን፣ የከፋ ዞን፣ ዳውሮ ዞን እና የሻካ ዞን ከደቡብ ብሔር ብሔረሰቦችና ህዝቦች ክልል አካል ሆነው መቀጠላቸውን እደግፋለሁ የሚለው እንደሚወክለው ገልጿል።
ሩሲያ የኢትዮጵያ አየር መንገድ ዕቃ ጫኝ አውሮፕላን በሳይቤሪያ አየር ክልል እንዲበር ፈቃድ መስጠቷን በኢትዮጵያ የአገሪቱ ኤምባሲ አስታወቀ። የኢትዮጵያና የሩሲያ አየር መንገድ ባለስልጣናት በደረሱት ስምምነት መሰረት በረራው መፈቀዱን ጠቁሟል። በዚህ መሰረት የኢትዮጵያ አየር መንገድ ዕቃ ጫኝ አውሮፕላን የሳይቤሪያ አየር ክልል የሚጠይቀውን መስፈርት በማሟላት የአየር ክልሉን መጠቀም ይችላል ተብሏል። አሜሪካ በትግራይ ክልል ሰብአዊ ድጋፍ የሚውል ተጨማሪ 152 ሚሊዮን ዶላር ድጋፍ አደረገች። የአሜሪካ ዓለም አቀፍ ተራድኦ ድርጅት በትግራይ ለሰብአዊ ድጋፍ የሚውል ተጨማሪ 152 ሚሊዮን ዶላር ድጋፍ ማድረጉን አስታወቀ። ይህም ድርጅቱ በትግራይ ክልል በቅርብ ጊዜ ያደረገውን ድጋፍ ወደ 305 ሚሊዮን ዶላር ከፍ አድርጎታል። ድጋፉ በክልሉ ሕግ የማስከበር እርምጃውን ተከትሎ ጉዳት ለደረሰባቸው ዜጎች የንጹህ የመጠጥ ውሃ ለማቅረብ፣ ለአስቸኳይ የሕክምናና የጤና ድጋፍ እንዲሁም ለመጠለያ ግንባታ እንደሚውል ነው ኤጀንሲው ያስታወቀው። ድርጅቱ ያደረገው ድጋፍ ለሴቶችና ሕጻናት የስነ ልቦና ድጋፍ ለመስጠት፣ ከቤተሰቦቻቸው ጋር የተለያዩ ሕጻናትን ለማገናኘት ጨምሮ ተጋላጭ ለሆኑ የህብረተሰብ ክፍሎች ከለላ ለመስጠት እንደሚውል ተናግረዋል። የህይወት አድን ድጋፍ ለሚያስፈልጋቸው 3 ሚሊዮን ዜጎች ድጋፍ እንደሚደረግ ያስታወቀው ድርጅቱ ከዚህ ቀደም የአደጋ ጊዜ ምላሽ ሰጪ ቡድን ወደ ክልሉ ማሰማራቱን አስታውሷል። ነጻነትና እኩልነት ፓርቲ ለስድስተኛው ዙር አገር አቀፍ ምርጫ የሚወዳደርበትን የምርጫ ምልክትና ማኒፌስቶ ይፋ አድርጓል። የነጻነትና እኩልነት ፓርቲ ሊቀመንበር ዶክተር አብዱልቃድር አደም የፓርቲው ማኒፌስቶ የአገሪቱን የአህጉር ብሎም ዓለም አቀፍ ነባራዊ ሁኔታን ታሳቢ ያደረገ መሆኑን ገልጸዋል። በምርጫ ምልክትና ማኒፌስቶ ማስታወቂያ መድረኩ ላይ የፓርቲው ራዕይ፣ ተልዕኮና ዓላማዎችን ዘርዝረዋል። የፓርቲው ራዕይ አስተማማኝ ሰላም፣ ዘላቂ ኢኮኖሚያዊ እድገት የተረጋገጠባት፣ ዜጎች የዘር፣ የቋንቋ፣ የባህል፣ የሃይማኖት፣ የፖለቲካ አመለካከት ወዘተ ልዩነት ሳይገድባቸው በብሔራዊ ጉዳዮች እኩል የሚሳተፉባትና ከልማቷ እኩል ተጠቃሚ የሚሆኑባት የበለጸገችና ዲሞክራሲያዊ ሀገር እውን ሆና ማየት እንደሆነ ገልጸዋል። ተልዕኮው ድሮም መልካም አስተዳደርና የሕግ የበላይነት የተረጋገጠባት፣ የፖለቲካ ስልጣን ከህዝብና ከህዝብ ብቻ የሚመነጭበት፣ የፖለቲካ ባህል የዳበረበት፣ ዜጎች ማህበራዊና ኢኮኖሚያዊ ዕድሎችን ፍትሐዊ በሆነ መንገድ የሚጠቀሙባት ዲሞክራሲያዊ ስርዓት መገንባት መሆኑን ገልጸዋል። ከፓርቲው ዓላማዎች መካከል አካታችና ዘላቂ ኢኮኖሚ በመገንባት ድህነትን መቀነስ ብሎም ማጥፋት፣ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፍትህ ማስፈን፣ የሰብአዊና ዲሞክራሲያዊ መብቶች እንዲከበሩ ማድረግ፣ የህግ የበላይነትን እውን ማድረግና ነጻ የፍትህ ስርዓት መገንባት፣ የብሔሮችና ብሔረሰቦች ቋንቋና ባህል በእኩልነት ለማበልጸግ፣ ሁሉም የሀገራችን ክልሎች ልማት ፍትሐዊ በሆነ መንገድ ለማረጋገጥ የሚያስችል እውነተኛ